ዜና ሚያዝያ 9 2014 ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማቴ በፊት ቡና ቁርሱን ላቃምሳችሁ። የሆሳዕና በዓል በኢትዮጵያና በሌሎች የኦርቶዶክስ እምነት ተከታዮች ሀገራት ዘንድ በድምቀት ተከብሮ ውሏል። የኤድና ሞል ህንፃ ተከራዮች አጣብቂኝ ውስጥ ገብተዋል። በአዲስ አበባ ባለቤት አልባ ሆኖ የተገኘው አውሮፕላንን ጨምሮ ህንፃዎችና ተሽከርካሪዎች የወጣባቸው ማስታወቂያ ከመጠናቀቁ በፊት ባለቤት ነኝ የሚል አካል መጥቶ እንዲረከባቸው ተጠየቀ። ሩሲያ ከ23,000 በላይ የዩክሬን ወታደሮች መግደሏን ገለጸች። የሆሳዕና በዓል በኢትዮጵያ ኦርቶዶክስ ተዋሕዶና በሌሎች የኦርቶዶክስ እምነት ተከታዮች ሀገራት ዘንድ በድምቀት ተከብሯል። የአብይ ጾም ስምንተኛ እሁድ በመባል የሚታወቀው ሆሳዕና ሆሻአና ከሚለው የዕብራይስጥ ቃል የመጣ ሲሆን ትርጉሙም አቤቱ አሁን አድን ማለት ነው። ሆሳዕና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ከኢየሱስ ክርስቶስ ዘጠኙ አበይት በዓላት ውስጥ አንዱ ነው። ሆሳዕና ኢየሱስ ክርስቶስ በትሕትና በአህያ ውርንጭላ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የነቢያት ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት እርግብ በመያዝና በእልልታ በአንደበታቸው ሆሳዕና ብለው ያመሰገኑበት ዕለት መሆኑን የቤተ ክርስቲያኗ ሊቃውንት ይናገራሉ። በበዓለ ሆሳዕና ኢየሱስ ክርስቶስ በትሕትና በአህያና ውርንጭላ ተቀምጦ ወደ ቤተ መቅደስ በመግባቱ ያሳየውን ትሕትና ሕዝበ ክርስቲያኑ እንዲማረውና ሊኖረውም እንደሚገባ ሊቃውንቶች ያስተምራሉ። በዓሉ በዛሬው ዕለት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ እንዲሁም በግብጽ፣ በመካከለኛው ምስራቅና በሌሎች የኦርቶዶክስ ክርስትና ተከታይ ሀገራት ዘንድ በድምቀት ተከብሮ ውሏል። የኤድና ሞል ህንጻ ተከራዮች አጣብቂኝ ውስጥ ገብተዋል። አዲስ አበባ ቦሌ ክፍለ ከተማ መድኃኔ ዓለም ቤተ ክርስቲያን አካባቢ የሚገኘውን ኤድና ሞል ህንጻ በ810 ሚሊዮን ብር የገዛው የቻይናው ኩባንያ ኢስት ስቲል ህንጻውን አድሶ ለገበያ ማዕከልነት እንደሚያከራይ መግለጹ ከኢንቨስትመንት ህጉ ጋር በተያያዘ ይቻላል ወይስ አይቻልም የሚለው ግርታ ፈጥሯል። ኤድና ሞልን የገዛው የውጭ ኩባንያው በምን አይነት አግባብ ህንጻውን ለማከራየት እንዳሰበ ያልገለጸ ከመሆኑም ሌላ የኢትዮጵያ ኢንቨስትመንት ኮሚሽንን በበኩሉ ኩባንያው ህንጻውን የማከራየት አገልግሎት መስጠት የመቻሉን ጉዳይ ጥናት እያደረገበት መሆኑን አስታውቋል። ባለፈው ዓመት ሚያዝያ ወር ላይ በተደረገው ጨረታ ኤድና ሞል ህንጻ በ810 ሚሊዮን ብር የገዛው የቻይናው ኢስት ስቲል ከ2001 ዓ.ም ጀምሮ ለ13 ዓመታት አገልግሎት ሲሰጥ የቆየውን ህንጻ አድሶ ዘመናዊ የገበያ ማዕከልነት ሊያቀርብ ማቀዱን ከ2 ሳምንት በፊት በህንጻው ውስጥ በለጠፈው ማስታወቂያ ገልጿል። ለ9 ወራት ህንጻውን ለመረከብ የሚያስችሉትን ስራዎች ሲያከናውን እንደነበር በማስታወቂያው የገለጸው ኩባንያው በቀናት ጊዜ ውስጥ ከኢትዮጵያ ንግድ ባንክ ህንጻውን ሙሉ ለሙሉ እንደሚረከብ አክሏል። ኢስት ስቲል ህንጻውን ከተረከበ በኋላ ዘመናዊ ሞል ለማድረግ እድሳት እንደሚያደርግ አስታውቆ ተከራዮች በአንድ ሳምንት ጊዜ ውስጥ ንብረታቸውን እንዲያወጡ ጠይቋል። በተቀመጠው ቀነ ገደብ ያልወጣ ንብረት ላይ ለሚደርስ ጉዳት ኃላፊነት እንደማይወስድ ከገለጸ ከሳምንታት በኋላ በተሰጠው ቀነ ገደብ ውስጥ ንብረታቸውን ያላወጡ ተከራዮች ቢኖሩም ከሚያዝያ 3 ቀን 2014 ዓ.ም ጀምሮ ህንጻውን አሽጓል። ኤድና ሞልን እንደተረከበ የእድሳት ስራ እንደሚጀምር ያስታወቀው ኢስት ስቲል የህንጻውን እድሳት ሲያጠናቅቅ አሁን እንዲወጡ የተደረጉትም ሆነ ማንኛውም የህንጻውን ክፍሎች በመደብርነት መከራየት የሚፈልጉ ተከራዮች አዲስ የኪራይ ውል መፈጸም እንደሚችሉ ገልጿል። የቻይናው ኩባንያ ኢስት ስቲል ህንጻውን ለኪራይ ሊያቀርብ መሆኑን ለዓመታት ገበያ የገነቡት የኤድና ሞል ተከራዮች የቀድሞ ቦታቸውን እንዲያገኙ የሚያደርግ ነው። ይሁንና ኢትዮጵያ ውስጥ የውጭ ባለሀብቶች የህንጻ ባለቤት ከሆኑ በኋላ ማከራየት የመቻላቸው ጉዳይ አጠያያቂ ነው። ባለሰባት ህንጻው የመዝናኛ ማዕከል ኤድና ሞል ከዚህ ቀደም የታዋቂው ባለሀብት ተክለ ብርሃን አምባዬ የነበረ ሲሆን ባለሀብቱ ህንጻውን በማስያዝ ከኢትዮጵያ ንግድ ባንክ የተበደሩትን ገንዘብ ሊመልሱ ባለመቻላቸው ህንጻው በሐራጅ ተሽጧል። በ2004 ዓ.ም ወደ ኢትዮጵያ የመጣው የቻይናው ኢስት ስቲል ኩባንያ ህንጻውን የገዛው ለጨረታው በመነሻነት ከቀረበው 237 ሚሊዮን ብር ከ3 እጥፍ በላይ 810 ሚሊዮን ብር በማቅረብ ነው። በአዲስ አበባ ባለቤት አልባ ሆኖ የተገኙ አውሮፕላንን ጨምሮ ህንጻዎችና ተሽከርካሪዎች የወጣባቸው ማስታወቂያ ከመጠናቀቁ በፊት ባለቤት ነኝ የሚል አካል መጥቶ እንዲረከባቸው ተጠየቀ። የአዲስ አበባ ከተማ የመንግስት ንብረት አስተዳደር ባለስልጣን በከተማዋ ሁሉም ክፍለ ከተሞች በሚገኙ የመንግስት ቢሮዎችና አካባቢዎች ለተገኙ ባለቤት አልባ ህንፃዎች፣ አነስተኛ አውሮፕላን የንብረቶቹ ባለቤት የሆኑ ግለሰቦች ወይም ተቋማት የባለቤትነት ማረጋገጫቸውን ይዘው በመቅረብ ንብረቶቻቸውን እንዲወስዱ በጋዜጦች ማስታወቂያ የወጣ ቢሆንም እስካሁን 100 ገደማ ለሆኑት እነዚህ ንብረቶች የባለቤትነት ጥያቄ ያነሱ ሁለት ግለሰቦች ብቻ ናቸው ብለዋል። በከተማ አስተዳደሩ ስር የሚገኙ የመንግስት ንብረቶችን የማስተዳደር ኃላፊነት ያለው ባለስልጣኑ በከተማ ውስጥ ባሉ የተለያዩ መስሪያ ቤቶችና አካባቢዎች ባደረገው የባለቤትነት ምዝገባ ብዛት ያላቸው ንብረቶች ያለ ባለቤት ቆሞ መገኘታቸውን የባለስልጣኑ የኮሚኒኬሽን ዳይሬክተር አቶ ሙሉነህ አያና ለሪፖርተር ተናግረዋል። እንደ ዳይሬክተሩ ገለጻ አንድ ንብረት ባለቤት አልባ በሚል በባለስልጣኑ የሚያዘው 10ና ከዚያ በላይ ዓመት ያለምንም እንቅስቃሴ ቆሞ ሲገኝ ነው። በዚህ አይነት ሁኔታ በከተማዋ ተገኝተዋል ከተባሉት ቋሚ ንብረቶች ውስጥ 9 ህንፃዎች ይገኙበታል። ባለስልጣኑ በተለያየ መንግስት ህንፃዎች ሲገነቡና ሲታደሱ ክትትል እንደሚያደርግ የገለጹት አቶ ሙሉነህ በዚህ ክትትል ጊዜ ህንፃዎች ተሰርተው ሳይጠናቀቁ ቆመው ወይም ከተጠናቀቁ በኋላ ታሽገው እንደሚገኙ አስረድተዋል። አሁን ተገኙ የተባሉት ህንፃዎች በዚህ አይነት መንገድ ባለስልጣኑ እጅ ላይ መግባታቸውን ተናግረዋል። እንዲህ አይነት ህንፃዎችን የተመለከቱ ጥቆማዎች ከህብረተሰቡ እንደሚመጡና በዚህ መሰረት ባለቤትነታቸውን የማጣራት እንደሚደረግ አብራርተዋል። ባለቤት ነኝ የሚሉ አካላትም የግንባታ ፍቃድና ባለቤትነት ካርታ እንዲያወጡ በጋዜጣ ተጠይቆ ባለቤት ከጠፋ ህንፃዎቹ ላሉበት ወረዳ ወይም ክፍለ ከተማ ለመንግስት ስራ እንደሚውሉ ገልጸዋል። ባለስልጣኑ አሁን ማስታወቂያ ካወጣባቸው ተንቀሳቃሽ ንብረቶች ውስጥ አብዛኛውን ድርሻ የሚይዙት ተሽከርካሪዎች ናቸው። ተሽከርካሪዎቹ ከሞተር ብስክሌት አንስቶ የተለያዩ የቤት መኪናዎች፣ የህዝብ ማመላለሻዎች፣ የደረቅ ጭነትና ተሳቢ ቦቴዎች ይገኙበታል። ከተሽከርካሪ ባሻገር አንድ አነስተኛ አውሮፕላን በየካ ክፍለ ከተማ ወረዳ 5 የካ ሚካኤል ቤተክርስቲያን ዝቅ ብሎ መገኘቱን ዳይሬክተሩ ገልጸዋል። አውሮፕላኑ የድሮ መሆኑና ከጊዜ ብዛት አንዳንድ አካላቱ መጉደላቸውን አቶ ሙሉነህ አክለዋል። ከዚህ በተጨማሪ የአዲስ ከተማ ክፍለ ከተማ ወረዳ 5 በእድገት የመጀመሪያ ደረጃ ትምህርት ቤት ውስጥ እያንዳንዳቸው ሁለት ትልልቅ የኤሌክትሪክ ትራንስፎርመሮችን የያዙ 5 ኮንቴነሮች መገኘታቸውን ተናግረዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 አስተዳደር ግቢ ውስጥ ደግሞ ትልቅ አቅም ያለው ጄኔሬተር መገኘቱን ገልጸዋል። በአጠቃላይ ንብረቶቹ ባለቤት የሚገኝላቸው ከሆነ እየጠበቀ ቢሆን ማስታወቂያ የወጣበት ቀነ ገደብ እየተጠናቀቀ ስለሆነ ባለቤት ካልተገኘ በቅርቡ ባለስልጣኑ ተረክቦ ሊያስተዳድራቸው መሆኑን ዳይሬክተሩ አስረድተዋል። አሁን የተገኙት እነዚህ ንብረቶች የማስታወቂያው ጊዜ እስከሚጠናቀቅ ድረስ ባለቤት ነኝ የሚል ግለሰብ ሊመጣ ስለሚችል ንብረቶቹ እስካሁን ዋጋቸው አልተተመነም። ከቀነ ገደቡ መጠናቀቅ በኋላ ንብረቶቹ በአጠቃላይ ዋጋ ተተምኖላቸው አገልግሎት ላይ እንዲውሉ ካልሆነም እንዲወገዱ እንደሚደረግ ተገልጿል። ሩሲያ ከ23,000 በላይ የዩክሬን ወታደሮች መግደሏን ገለጸች። የሩሲያ መከላከያ ሚኒስቴር ቃል አቀባይ ሜጀር ጄኔራል ኢጎር ኮናሺንኮቭ እንዳሉት አገራቸው በዩክሬን በጀመሩት ልዩ ዘመቻ ከ23,000 በላይ ወታደሮች መገደላቸውን ተናግረዋል። የሩሲያ ወታደሮች በዩክሬን እያካሄዱት ባለው ልዩ ዘመቻ የዩክሬን ጦር ብሔራዊ ዘብና ቅጥረኛ ወታደሮችን መግደላቸውንና መማረካቸውን ቃል አቀባዩ አክለዋል። ዩክሬን ከደረሰባት ወታደራዊ እርምጃ ማገገም በማትችልበት ደረጃ ላይ ደርሳለች ያለችው ሩሲያ በዩክሬኗ ማሪዮፖል የወደብ ከተማ ከ4,000 በላይ ወታደሮች መግደሏንም ተገልጿል። የዩክሬን ፕሬዝዳንት በሩሲያ ጦር የደረሰባቸውን ሽንፈት ለሕዝባቸው ለመናገር አፍረዋል ሲሉም የሩሲያ ጦር ቃል አቀባይ ተናግረዋል። ሩሲያ በዩክሬን እያካሄደች ባለው ልዩ ዘመቻ የፈጸመቻቸውን ድሎችና በዩክሬን ላይ ያደረሰቻቸውን ጉዳቶች ሙሉ ሪፖርት በቅርቡ ለሕዝቡ ይፋ እንደምታደርግም ቃል አቀባዩ ገልጸዋል። ዩክሬን በበኩሏ ከሩሲያ ጋር እየተካሄደ ባለው ጦርነት ከ2000 እስከ 3000 ወታደሮች እንደተገደሉባት ገልጻ በአንጻሩ ግን 20,000 የሩሲያ ወታደሮች እንደገደለች ለሲኤንኤን ተናግረዋል። የሩሲያ መከላከያ ሚኒስቴር ግን ከዩክሬን የተሰማውን ዜና ውድቅ አድርጎ በዩክሬን ምድር እየተካሄደ ባለው ልዩ ዘመቻ የተገደሉ ወታደሮች ብዛት ከ2000 ያነሰ መሆኑን አስታውቋል። ሩሲያ አክላም ምዕራባውያን ሀገራት ለዩክሬን የለገሷቸውን ዘመናዊ የጦር መሳሪያዎች ማውደሟን ገልጻ ምዕራባውያን ሀገራት ከድርጊታቸው እንዲቆጠቡና የጦር መሳሪያዎቹ በሚያርፉባቸው ቦታዎች ሁሉ ተከታትላ እንደምታወድማቸው ማስጠንቀቋ አይዘነጋም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን የአቦላችንን ሁልጊዜም እንድታጣጥሙ ለወዳጆቻችሁም እንድታቃምሱ በትህትና እንጋብዛለን። ጦም ቡናችንን አቦል ግብዣችንን ይዘን ወደ ኋላ እንመለሳለን። በቸር ያቆየን።